አድርጌ ላስረዳ። እሷ በጠለብ ወደ ሳውዲ አረቢያ ሄደች። Okay፣ እሱ በባህር ሄደ። ሳውዲ አረቢያ ማንኛውም ሰው እንደሚተዋወቀው ተዋወቁ፣ ተገናኙ፣ ልጅ ተረገዘ። Okay፣ ልጅ ተረገዘ። ልትወልድ ሆስፒታል ገባች። በቃ ማለት እንደዚህ ትልቅ ሆስፒታል ውስጥ ስለገባች እዛ ስለወለደች ወደ ኢትዮጵያ ነው የተላከችው። እሱ እዛው ቀረ። ኢትዮጵያ ከገባች በኋላ ሊያግዛት ስላልቻለ፣ አጠገቧ መሆን ስላልቻለ፣ ልጇን ብቻዋን ኃላፊነት ወስዳ እየተንከባከበች ስለነበረ በቃ ብዙ ነገር ሲፈጠር ተለያዩ። በቃ አይደለ? ከተለያዩ በኋላ ኢትዮጵያ ገባ። ኢትዮጵያ ገባ። እሱም አግኝቷቸው ተመልሶ በባህር ሄደ። እሺ፣ እሷ ልጇን አመት ከምናምን ካሳደገች በኋላ ለእናቷ ጥላ ነው ወደ ዱባይ የመጣችው። ወደ ዱባይ ከመጣች በኋላ እሱ ከሳውዲ ድጋሚ ገብቶ ኢትዮጵያ ልጇን እያገናኛት ሰብ ጋር እየሄደ እርቅ ሲፈልግ እሷ እርቅ አልተቀበለችው። ቤተሰቦቼንም አስከፍተሃል፣ እኔንም በድለኸኛል በጭራሽ አለችው። ከዛ በዚህ መሀል ምን አደረገ? ቤተሰቦችሽን ይቅርታ ጠይቃለሁ ብሎ ቄስ ሽማግሌዎችን ይዞ ከቤተሰቦቿ ሄዶ ይቅርታ ጠየቀ። እታረማለሁ፣ ለልጅ አባት እሆናለሁ፣ አንድ እድል ስጡኝ። እንዴ እያወራ ያለው ተመሳሳይ ነገር ነው። ስለዚህ እንደዛ ብሎ ሲጠይቅ ቤተሰብም ልጃችንን ድጋሚ እንዳትሰብራት እንዳትጎዳት እንጂ ለልጅ አባት እንድትሆን እኛ ብትሆን ደስ ይለናል። ነገር ግን አንተ እንደዚህ እንደዚህ አድርገህ ልጃችን ካሁን በፊት ጎድተሃታል ሲሉት ልክሳት ነው። ከዚህ በኋላ ምን የልጄን እናት አስደስቼ ደስተኛ አድርጌ በደሌን እሺ መኖር ፈልጋለሁ ብሎ የልጅ እናቱን መታረቅ እንደሚፈልግ ተናገረ። ሽማግሌዎች እሺ ብለው ልጃቸውን በድጋሚ ለዚህ ሰው አሳልፈው ሰጡ። ከዛ እሱ ምን አደረገ? ወደ ዱባይ መጣ። እሷ እዚህ ነበረች። ወደ ዱባይ መጣ። ከዛ በኋላ ለመገናኘት ሲጠይቃት ያ የተበደለችበት ነገር ስላለ መገናኘት ፈራች እና ከጓደኛ ጋር በምታወራው ነገር ብዙዎች ጓደኞቻችን አይ አይሆንም፣ ይሄ ሰው ትናንት እንደዚህ አድርጎሽ ዛሬ ድጋሜ እድል ልትሰጪው፣ ግማሻችን ደግሞ ጓደኛ የልጅ አባትሽ ይሻልሻል የሚል ሀሳብ አስተያየቶችን ሰጠናት። እሺ ብላ እድል ልትሰጠው አብራው ሆነች ማለት ነው። አብራው ሆና በቸገረው አገዘችው። የልጅ አባቴ ነው ብላ በቸገረው አገዘችው። የጎደለውን ሞላችለት። አብረው ቀጠሉ። እሱ እዚህ ሀገር ከመጣ 2 ዓመት ከምናምን ሆነው ከኔ ጋር እኩል አካባቢ ነው የመጣ ነው። ከዛ በኋላ እየኖሩ ነበር።
ወላሂ እሱን እንጃ። Factory ማለት ያው የፋብሪካ ነው። ዞሮ ዞሮ ማንኛውም ፋብሪካ።
ኧረ mute አድርግ።
Mute አድርግ።
እሺ አይ አሁን ነው ሀሳብሽን ያጠራሽው ማን ነው እህት አለም እንጂ ቅድም ስትይኝ የነበረው ውጭ እንደነበረው አይደለም።
አንተ መስሎህ ነው፣ እግዚአብሔር መስሎህ ነው።
እንዴ እሺ ቆይ አንዴ mute አድርግና እኔን ሃናን እንጠይቃት። ሀኒቾ ቅድም ዱባይ እና ሳውዲ የሚለውን በደንብ clear አድርጋ ነግራናለች።
እኮ እነሱ እኮ ማታ እኮ ስላብራራሁ ነው። አንተ እኮ ማለት
እኔ ስለማታው እኮ የለውም። እኔ እኮ ስለማታው
እኮ ስለሌለህ ነው የተጋጨብህ። እኔ ማታም ስላወራሁ ድጋሚ
እኮ ተጋጨ ያልኩሽ አንዴ ስሚ
አሁን ተጠራልህ፣ ወደ ጠራልህ ጉዳይ ሂድ። በቃ ጠርቶልሃል። አሁን ወደ ጠራልህ ጉዳይ ሂድ። ጭቅጭቁን ተወው።
አንዴ እሺ ቆይ
እንደዚህ ነው ያወራችው፣ እንደዚህ ነው ቅድምም እንደዚህ ነው። ምንም አልተጋጨም። አንድ ነው ያወራችው። ወላሂ።
አንዴ እስኪ ግን ቆይ እኔ ኤልያስ እና ቢንት ምን ሆናችሁ ነው ሳትጠሩ ለምን ትገባላችሁ? ሀኒቾ አለሽ እህት አለም?
አለው። እኔ አንዳንዴ ነው የምሰማችሁ ስራ ላይ ስለሆንኩ።
እሺ አሁን ቅድም እንደዛ አላለችንም ነበረ ቅድም። አሁን ላይ ግን ሳውዲና እሱ ሳውዲ ነበረ፣ እሷ ደግሞ ዱባይ ሄደች አለች አይደለ? ከዛ ኢትዮጵያ ገባ።
በቃ የቅድሙን ተወው። በቃ አንተ የቅድሙን ተውና ወደ ጉዳዩ ግባ።
እሺ ወደ አንዴ ቆይ።
እሺ፣ አሁን ገብቶታል።
እሺ ወደ ጉዳዩ ስገባ ሲጀመር እነዚህ ልጆች እንደ ሃይማኖት ከሆነ ባልና ሚስት አይባሉም። ባልና ሚስት ተብሎ መጠራት አይችሉም። አንደኛ ማለት ነው እንዲታውቁት የምፈልገው ምክንያቱም አንድ ሰው በቤተ ክርስቲያን ካላገባ በዝሙት ላይ ነው እንጂ ያለው እወቁልኝ ዝሙት እየሰራሁ ነው ብሎ ነው እየቀጠለ ያለው። ይህንን በደንብ ግልጽ አድርጌ እነግራችኋለሁ። ከዛ ሲቀጥል ልጅቷ ጋር እንደዛ ሆነው አብረው ቀጠሉ፣ እንደዛ አገዘችው ምናምን ላልሽው ሁለቱ ተዋደውና ተፋቅደው በዓለማዊ መንገድ ስለተስማሙ ብቻ ነው የሄዱት። ከዛ በኋላ ገንዘቧን በልተዋት እንደ አድርጓት ሊባል አይችልም። ለምን እስከነበረበት ጊዜ ድረስ ወዳና ፈቅዳ ነው ያደረገችው። ይሄ ደግሞ የእሷ ችግር ነው ማለት ነው። ስለዚህ አሁን ይህንን ነገር የምትሄዱበት
እኔ እዚህ ጋር ግን ጥያቄ አለኝ። አንተ ጋብቻው እንዴት ውድቅ ታደርገዋለህ? ማለት እነሱ ቤተሰቡም እንግዲህ እነዚህ ሰዎች ኦርቶዶክስ ክርስቲያን ናቸው እና እናት አባት ተሰጥቶ ተዋደው እንዴት ውድቅ ታደርገዋለህ?
በእኛ አካባቢ አይጋባም እንዴ?
ቆይ ለሰው አንዴ ቆይ
ማለት ቤተሰብ ሰው አይጋባም።
አንዴ ስሚኝ፣ አንዴ ስሚኝ።
ሁሉም አሁን ሰው በቤተ ክርስቲያን ቁርባን
አረቡ አንዴ እስኪ አንዴ ተረጋጋ እስኪ ቆይ። እኔ ሁሉም በቤተ ክርስቲያን ተጋባ አላልኩም እኮ አንዴ mute አድርጊ።
እዚህ ጋር ደግሞ አንድ ነገር ግልጽ ማድረግላችሁ አንድ ነገር አለ። እሺ እዚህ ጋር
ተረጋጊ እስኪ ቆይ። አንቺ በማይገባሽ እኮ ነው አሁን እኮ እራሱ እኮ እየገባሽ ያለሽው።
አንደኛ የጉዳዩ ባለቤት
ዝሙት ነው። አንተ ባልከው አይደለም ዝሙት ነው የምትለው። ይሄ ቤተሰብ
አንዴ
ብቻ ልናገር አልክ ሲጀመር አንተ ማለት ነው። ወላሂ እኔ ብቻ ልናገር ነው ላውራ እያልክ
የሚለውን ነገር ብቻ እንስማው በእናታችሁ።
ወላሂ ኧረ በዛ ኢትዮጵያን
በየት በኩል ላውራ ኤልያስ?
ሲቀጥል ደግሞ
ክርስቲያኖች እንዳለ እኮ ዝሙተኛ አደረጋቸው። ወላሂ አስወጪው አስወጪ።
አይገርምሽም? እዛ ላይ ደግሞ ሲቀጥል ደግሞ እኔ ጓደኛዬ ማለት ነው ልንገርህ፣
እሺ ቆይ አንድ ጊዜ ጊዜ ቆይ ስሚ።
የተበዳ ገንዘቡን እንዲመልስ ለተበዳዮች ድምፅ እንድንሆን ነው እንጂ የፈለግነው ማለት ነው።
ልጅቷ የታለች?
ድምፅ እንድንሆን ለተበዳዮች እሱ እንዲጠየቅልን ነው እንጂ እዚህ ጋር እያወራን ያለ ነው።
አናን ይቅርታና አውጪው፣ ወላሂ አውጪው፣ ታዋጣሽው አውጪው ልጁን ምንድን ነው?
ወላሂ አውጪ ክርስቲያኖች
አንተ ዝም በል በእናትህ።
እኔ ብቻ ላውራ አንተ ዝም በል እራስህ እባክህ።
እንደ
እና አንተ አንድ ሰው ሆነህ ማለት ነው እዚህ መጥተህ ሰው
አይደብረውም እንዴ?
አዎ፣ ይኸውልሽ ሀናን፣